እኔ ምንም ሳላቅ ጨክናብኝ ናፍቅኛለሽ ውድ።
ሰው እንጂ ቡራዬ ውስጥ ያለውን ውድ የኔ ፍቅር የኔ ማር ወለላ አትላትም። ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? ሰላም ናችሁ? ደህና ናችሁ? አለው ደህና ነኝ፣ እግዚአብሔር ይመስገን ሁሉ ሰላም ነው። እንዴት ናችሁ? አለው ደህና ነኝ። ዛሬ እንግዲህ ሀይሚ በአዲስ ቪዲዮ ተከስታለች ከቡታጅራ ምድር ማለት ነው። እንዲያው ቤተሰቦቿ ጋር ስትገባ አንድ ቪዲዮ እንደገባች ለቀቀችልን። ከዛ በኋላ በጣም busy ነበረች ማለት ነው። ዛሬ እንግዲህ አብሯት ከሚማር ጋር፣ አብሯት የሰፈሯ ሰው ከሆነ ሰው ጋር አብራ መታልናለች ማለት ነው። እንግዲህ ሁሉም ሰው አብሮ የሆነ ሰው ፍቅረኛ ወይም ደግሞ አፍቃሪ ወይም ተፈቃሪ አይደለም። ብዙ እኮ ጓደኞች አሉን በትምህርት ቤት ስንሆን፣ በሰፈር፣ በጎረቤት፣ የአጎት ልጅ፣ አክስት ልጅ በጣም ብዙ አሉ። ይሄ ደግሞ እንደውም እንደሚመስለኝ ቡራ ከዚህ በፊት አራት ነን፣ ያለ አባት አራት ልጆችን ማሳደግ ማለት በጣም ከባድ ነው። እናቴን በጣም ለዛ ነው የምወዳት ሲል ነበርና እንደምናውቃቸው ከሆነ ትልቅ ወንድሙን እናውቃለን፣ እሱ እናውቃለን፣ እህታቸውን እናውቃለን። ግን አንዱ እህት ትሁን ወንድም ይሁን አይታወቅም። በነገራችን ላይ ትንሽ ወንድም አለኝ ሲል ነበረ እና ይመስለኛል ይሄ የቡራ ትንሽ ወንድም ነው። እርግጠኛም ባልሆንም የቡራ ወንድም ነው የሚመስለኝ። ሌላ ውጭ ሰው አይመስለኝም። እዛው ቤት ውስጥ ያለ ነው የሚመስለኝ ማለት ነው። እና ግን ውድ ቤተሰቦቻችን ኧረ በስመ አብ በጣም አጧጧፋችሁት። ይሄ በቃ የድሮ ፍቅረኛዋን አስቀምጣ ነው ወደ ቡታጅራ ልሄድ ልሄድ ያለችው። ኧረ በስመ አብ አቤት አቤት! እኔ social media ላይ እንደዚህ ከሆነ ማለት ነው እኔ ባሌን አላመጣም ወደፊት ካገባሁ። የሚያገባኝ አይጠፋም አይደል መቼም። ደግሞ አታምሪ ምን ትመስያለሽ ምናምን የምትሉኝ አላችሁ እኮ። ለእናንተ አይደለም እንደዛ ያልኩት። መቼም ሰው ነኝና እግዚአብሔር ያለልኝን የራሴን አላጣም ብዬ አስባለሁ እንደ እግዚአብሔር ፈቃድ። ምክንያቱም እግዚአብሔር የራሱን ፍጡር የፈጠረውን ነገር፣ እግዚአብሔር የፈጠረውን ፍጡር አንድ የእህል ውሃ አጣጭ ያለ እሱ ያስቀመጠልን። ያ ጊዜ ስላልደረሰ ያው ብቻችንንም ማለት ነው። ያ ጊዜ ሲደርስ አብረን እንሆናለን። የማስጠላችሁ ሰዎች ደግሞ ይሄንን ቃል እንዳሰሙት፣ ምክንያቱም faint እንዳትወድቁ ማለት ነው። ውድ ቤተሰቦቼ በተረፈ ለምታደንቁኝ፣ ሀሳብ አስተያየት ለምትሰጡኝ አመሰግናለሁ። ያው ሰሞኑን እንግዲህ የሩታና የአብርሽ ነገር ነበር በጣም እያስጨነቀን ያለው። ቴሌግራም ላይ አውርተው እንግዲህ ሰላም ነው ብሏል። ከሄሉ ጋር የተነሳው ፎቶ ደግሞ ቅንብር እንደሆነ ያው በውስጥ መስመር voice አድርጎልኛል። ማሰማት ስላልፈለግኩኝ ነው። እንግዲህ እስኪ የምናየው ነገር ይሆናል። ሄሉና አንድ ላይ ቪዲዮ የተለቀቀ ቪዲዮ እስካሁን አላየሁም አላገኘሁም ማለት ነው። እኔ በበኩሌ ማለት ነውና አንዳንድ ጊዜ ፎቶ ማመሳሰል ተጀምሯል። ከዛ አንጻር ነው እና አብርሽ ሌላ depression ውስጥ ነው ያለው ምናምን ብዙ ሰው እያለ ነው። እንግዲህ እስኪ መጨረሻቸው የምናየው ይሆናል። ዛሬ ምናልባት ይመጣሉ ብዬ ተስፋ አለኝ ማለት ነው። እና ሀይሚዬ ይሄ የቡራ ወንድም ነው፣ ቤተሰብ የቡራ ወንድም ነው። ቡራ ደግሞ የሚገርም prank ትናንትና ሞባን አድርጎት ሞባ በጣም አንጀቴን የበላኝ ማለት ነው። ዛሬ ላይ ግን ሞባ ብሩኬ ቢራ የመጠጣት ውድድር ጀምሯል። ስለዚህ ይሄ ቢራ ካለቀ 100,000 ብር ነው ሽልማቱ፣ ሰምታችኋል። እና ይሄን ቢራ ከጨረሰው ጨርሶ ከጠጣ 100,000 ብር ዛሬ ማታ እንትን አለ፣ ምንድነው gifter አለ ውድድር ማለት ነው። እና እንደዛ ነው ውድ ቤተሰቦቼ። ሀይሚ መቼም ቢሆን መቼ የስራ ባልደረባ ሆነች፣ ነገን ደግሞ እግዚአብሔር ያውቃል ፍቅረኛው ትሆናለች ማለት ነው። ብዙዎቻችሁ በ angle አትውሰዱት። ሌላው ሲቀጥል ብሩኬ ምን አርግ ነው የምትሉት? ከብዙ ሴቶች ጋር ሰርቷል፣ ጓደኞቹ ናቸው። ብሩክ ለሴት ስለሚያስብ ሴት ልጆች ይወዱታል ብላችሁናል። ሴት ልጅ የምትወደው ያ ወንድ ልጅ ቁመና ያለው ምናምን gentle ያለው ወንድ ያው ሴት ትወዳለች። ግን ቡራ መልክ ብቻ ነው እንጂ ቁም ነገር የለውም። ሰምታችኋል። ሴት ልጅ ደግሞ ቁም ነገረኛ ትወዳለች እና ሀይሚን ቢሆን ለስራ ነው እንጂ ያን ያክል detail ገባ ያለ ነገር ያላቸው አይመስለኝም። Anyways ወደፊት የምናየው ይሆናል ማለት ነው። እንደሆነ ወንድምዮ ማለት ነው። ወንድምዮ ሆ ኦ ኦ እሱ ነው፣ እሱ ነው ወንድ ማለት ማለት ነው እንጂ ቡራ እኮ ዝም ብሎ ነጠላ እኮ ነው እጁ ራሱ የሴት እጅ። ወይኔ ወይኔ ቡራ ወይ እውነት አታሷሽም። እኔ ቁመናው ብቻ ነው ደስ የሚለኝ እንጂ ሁሉ ነገሩ እንትን ነው። በቃ እጁ የሴት እጅ ነው የሆነ በቃ ቦክስ እንኳን አሳምሞ አይመታም። መች ሴት ሴት አይደለም ያልኳቸው ወንድ ነው ያልኳቸው። እና በጣም ያስቀኛል አንዳንዴ ቪዲዮ ላይ ሳየው ምናምን ያስቀኛል። የሆነ ጠንከር ያለ ወንድ አይደለም። ወንድምየው ግን አይታችሁ ከሆነ ከእድሜ አይደለም ቀን በቃ እንደዚሁ ሰውነት physical ስታየው ወንድ ልጅ ጠንከር gentle ማለት አለበት። እና ያ ነገሩ ትንሽ ቡራ ላይ ብዙም እንትን አያስብለኝም። ቡራ ምንድን ነው ለከተማ ለውበት ምናምን ለፎቶ አንደኛ ነው። በቃ ለይሄ ለኤግዚቢሽን ምናምን በቃ ለማስታወቂያ መስራት፣ ሱፍ ማስታወቂያ ምናምን መስራት አንደኛ ነው ቡራ ማለት ነው። ይሄ ስላችሁ ግን እየጠላሁት አይደለም፣ መጥፎ ነው እያልኳችሁ አይደለም። በጣም ቆንጆ ልጅ ነው፣ ግን አደጋ አይችልም፣ አደጋ አይችልም። ገባችኋ? ኢትዮጵያ ደግሞ አሁን በየቦታው ውስጥ ሄዶ አደጋ ነው። ሮጦ እንኳን ማምለጥ አይችልም። የሆነ ነገር ቢመጣበት ገፍትሮ መጣል አይችልም። እና እኔ እንደዛ ነው የተረዳሁት ቡራን ማለት ነው። እና ይሄ ወንድምየው ነው፣ ትንሽ ወንድሙ ነው። ማታ የምናየው ይሆናል። እውነት ይሄን የመሰለ ወንድም ስላለህ ኩራ ኩራ። ለነገሩ በእናቱ ሁሌ እንደኮራ ነው ቡራ። ያው ጓደኞቹ ጋር እሱ አዲስ አበባ ስለሄደ ነው። ወንድምየውም ከሚስቱ ጋር የተለያየ ቪዲዮ እየሰራ ነው። በቅርቡ እንግዲህ ሰርግ የምንጠብቅ ይሆናል የወንድምየውም ማለት ነው። እናትየዋም ምትኬ ምትኬ ነሽ ብዬሻለሁ ነው ያለቻት ማለት ነው። በጣም ደስ የሚሉ ቤተሰቦች ናቸው። በነገራችን ላይ ለሰው ልጅ ያላቸው ክብር ምናምን፣ እኔ እናትየዋን ሳያት በጣም ነው ደስ የምትለኝ፣ የቡራ እናት ማለት ነው። እና ረጅም እድሜና ጤና ይስጥልክ ቡራ ማለት ነው። ይሄን ቪዲዮ ማየት አይቀርም። ይሄንን ቢራ ያደረግኩት እንግዲህ የቢራ ውድድሩን እንድጠብቁ፣ ጾም ነው ምናምን አይሰራም። ከዚህ በፊት የተሰራ ነው። በሀይሚን እንዴት ጠጣው እንዲህ ብላችሁ እንድታዩ ብዬ ነው። Anyways ከሀይሚ ጋር ያለው ልጅ አብሯት ተማሪ ነው። የቡራ ታናሽ ወንድም ነው። የዛች የቀበጧ ታላቅ ነው። ከቀበጧ ጋር ሀይሚ peace ናት ታውቃላችሁ። በጣም best friend ዷ ናት። Best ጓደኛዋ ማለት ነው። በጣም የምትወዳት ማለት ነው። እና ቡራም በዛው ልክ እንደ እህቱ የሚያያት የሚወዳት የሰፈሩ ልጅ ጓደኛው ናት። ወደፊት እንግዲህ ወደ ፍቅር ሊቀየርም ላይቀየርም ይችላል። የምናየው ነገር ይሆናል ማለት ነው። ወደ ቤተሰቦቻችን ሀይሚ እነጋሽዬ ጋር ስለሄድሽ፣ እነጋሽዬን ስላሳየሽን፣ ማዘርሽን ስላገናኘሽን በጣም ደስ ብሎናል። ያው ከትናንት ወዲያ እንዳየናቸው ናቸው። ሚኪም እንግዲህ በቅርቡ ለእነንትና ብዙ መስዋዕትነት የከፈለ፣ ለሩታና ለአብርሽ ፍቅር ብዙ መስዋዕትነት የከፈለ፣ እሱም እንዲሁ ቡታጅራ ነው ያለው፣ ስራ ገብቷል። በጣም ደስ ይላል። እና ያው ደስታዬን ለመናገርና ዛሬ ሀይሚ የመጣችው ከቡራ ትንሹ ወንድም ጋር ነው እንጂ ፍቅረኛዋ ወይም ደግሞ የሰፈሯ የማታውቀው ሰው አይደለም። እሱን ለማግኘት ብላ አይደለም ቡታጅራ ልሄድ ልሄድ ያለችው፣ ያው ትንሽ ስለሆነች አብርሽና ኤፍሬም መልእክት ልከዋት፣ እንዲሁም ደግሞ በዓል ነው፣ መስቀል ነው፣ አመጣጡን ታውቃላችሁ። አሁን ወደፊት እነሱ ጋር የሌለ ነው ድግስ የሚደገሰው። ይሄ የምታውቁት ነው። በመስቀል በጉራግኛ ቅውጥ ያለ ነው። ሁሉም ልቅምቅም ብሎ ነው የሚሄዱት። አሁን አዲስ አበባ እንዳሉ እንደዚህ የሚቀርቡ እንዳይመስላችሁ። እንኳን አይደለም እነሱ እዛው ተወልደው እዛው ያደጉ ከሌላ ሀገር መጥተው መስቀል ቡታጅራ ላይ የሚከበርበት ሀገር፣ በሬ የሚታረድበት ሀገር፣ በጣም በጉራጌ የሚከበር በዓል ነው መስቀል ማለት ነው። እና ወደፊታችን ደርሷል። ሁሉም ልቅም ብሎ ይሄዳሉ። በሀይሚ ብቻ እንዳይገርማቸው ማለት ነው። እንደውም የዛን ጊዜ ባልሆነ የእነ አብርሃም ሰርግ መቼም ተጣልቶ አይቀሩም። የሰይጣን ጆሮ ይደፈን እላለሁ እኔ መቼም። በጣም ጠፍተዋል። ግን እውነት አብርሽ የዚህን ያክል ቤት ለቆ ከሄደ እውነት በጣም ብልግና ነው። ገና ሳያገባት፣ ገና አንድ ሳይወልድላት እንደዚህ ጥሏት የሚሄድ ከሆነ ይሄ ሌላ ሰው መተህ ናና ግባ እንደማለት ነው እኔ የምቆጥረው እንጂ ወንድ ልጅ ሚስቱን በፍጹም ብታኮርፍ ብትጣላ ለደቂቃ እንጂ ከአንድ ቀን ከሁለት ቀን በኋላ ቤት ጥሎ ከሄደ በፍጹም እኔ አልፈልግም፣ በበኩሌ አልፈልግም። ማርያምን ጸብ ይኖራል ያለ ነው፣ ግን 1 ሰዓት 2 ሰዓት ባልሞላው ውስጥ ወይኔ ይቅርታ ብዬው መቀበል አለበት ወይ እሱ ይቅርታ ሊለኝ ይገባል። እና አብርሽ ወጥቷል ሲሉኝ እኔ በጣም አዝኛለሁ፣ የምር ማለት ነው።